ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ የነጠላው ጉዞ ማብቂያ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ብዝት ይበል እያልኩኝ ዛሬም በአዲስ ቪዲዮ፣ ለየት ባለ ቪዲዮ ነው የመጣሁት። እውነት ለመናገር ይሄንን ቀን በጣም ብዙዎቻችን በጉጉት ስንጠብቀው ነበረ። ነገር ግን ዛሬ ሆኖ አይተነዋል ማለት ነው። እንግዲህ ሁላችንም የምናውቃቸው ዳኒና ጽጌ በማሾፍ፣ prank በመስራት፣ በቃ በመጣላት ነበር የምናውቃቸው። ነገር ግን ከቅርብ ጊዜ ወዲህ ያው ዳኒም ጽጌ የሌላ ሰው ስትሆን ማየት እንደማይችል፣ ጽጌም ደግሞ ዳኒ የሌላ ሰው ሲሆን ማየት እንደማትችል ሁለቱም ገብቷቸው ዳኒ እንግዲህ በጣም እንደሚያፈቅራትና አብረው እንዲሆኑ ጠይቋት ነበረ። በጣም ደስ ብሎ ነበረ። ጽጌም ተቀብለዋለች። ያው እልህ ተያይዞ የማይሆን የማይሆን ነገር እስከ መስራት ድረስ ደርሰው ነበረ። እንደውም የሆነ ሽማግሌ በቃ ደግ አድርጋሌ ምናምን እያል ነበር ብዙዎቻችን ዳኒ። ምክንያቱም ንቀት ነበረ የሚያሳያት። በእርግጥ ይወዳታል፣ ነገር ግን የሆነ አያከብራትም። በነገራችን ላይ መውደድና ክብር፣ ፍቅርና ክብር በጣም ይለያያሉ። አፍቅረህ የምትንቃት ከሆነ ምንም ከፍቅር ክብር ይበልጣልና ዳኒም እንደዛ ነበረ የሚያሳየው act እና የሌላ ሰው ስትሆን ሲያያት ግን በቃ ከዚህ በኋላ ብዘገይ ራሱ የሌላ ሰው ከሆነች እጸጸታለሁ ብሎ ስላሰበ ሁሉን ነገር ነግሯት አብረው ሆነው ዛሬ ደግሞ ሁላችንም በቃ ዳኒ ለጽጌ ቀለበት አድርግላት፣ ዳኒ ጽጌን surprise አድርጋት እንዳልነው ባለፈም surprise አድርጓት ነበረ። አሁንም ደግሞ ዛሬ ደግሞ ቀለበት በቀለበት ታገቢኛለሽ ወይ ብሎ ጥያቄ አቅርቦላታል። እንግዲህ ጽጌ ምንድን ትላለች? ትቀበላለች ወይስ አትቀበልም የሚለውን አብረን የምናየው ይሆናል። ቤተሰብ፣ እውነት ለመናገር በጣም ደስ ብሎኛል። ቃላት ራሱ አጥሮኛል። ምክንያቱም የሁለቱን አንድ መሆን በጉጉት ስጠብቅ ስለነበረ ማለት ነው። እና ቤተሰብ፣ እስቲ እንግዲህ አንድ ላይ የምንጠብቀው ይሆናል። Bye bye።